ጌታ ሆይ ተባረክ፣ ከፍ ከፍ በል። ክብር ሁሉ ላንተ ይሁን። ስለነበረው ጊዜ ተባረክ። ምሕረት ስለበዛልን ተባረክ። ቸርነትን በእኛ ላይ ስላደረግክ ተባረክ። የቃል ፍቺ ስለሚያበራልን ተባረክ። ሕፃናትን ጠቢብ ስለሚያረግ ተባረክ። ማስተዋል ስለሚሰጠን፣ ስለምታሳድገን፣ በነገር ሁሉ ወደ አንተ ስለምስበን ተባረክ። እናመሰግንሃለን። እግዚአብሔር ሆይ በመንፈስህ በቃል በኩል በኢየሱስ ስም ለእኛ ድረስልን። ክብር ሁሉ ለአንተ ይሁን። በኢየሱስ ስም የጠላት የዲያብሎስ ክፉ ሀሳብ ይበተን። እግዚአብሔር አጀንዳ ግን በመካከላችን ይውረራል። በኢየሱስ ስም አሜን። ዮሐንስ ወንጌል 10:10 ላይ እኔ መልእክቴን ሰሞን ከራእይ ጋር ነው የሚያያዘው። ራእይ ያየሁትን ከዛ ቃሉን ፈልግና በዛ ቃል መሰረት ነው እግዚአብሔር አሰራሩን ቀይሯል በእኔ ላይ። ጌታ ይባረክ። ዮሐንስ 10:10 ክርስትና ስትጀምሩ መጀመሪያ የምትሸመድዱት ቃል ነው። ኢየሱስ ጌታ ነው። ከ7 ልጀምር። ስለዚህ ኢየሱስ ዳግም እንዲህ አላቸው፣ እውነት እላችኋለሁ የበጎች በር እኔ ነኝ። ከኔ በፊት የመጡት ሁሉ ሌቦችና ቀማኞች ነበሩ። ከኔ በፊት የነበሩ ሌቦችና ቀማኞች ነበሩ። መጥተዋል ማለት ነው። ከኢየሱስ በፊት መጥተዋል አልመጡም? መጥተዋል። ግን ምኖች ናቸው? ሌቦችና ቀማኞች ነበሩ። በጎቹ ግን አልሰሟቸውም። አሜን። በጎቹ ግን ምን አላሏቸው? ምኖችን? ቀማኞችና ሌቦችን በጎቹ ምን አላሏቸው? አልሰሟቸው። በጎች አይሰሙም በሉኝ። ምኖችን? ቀማኞችንና ሌቦችን አይሰሟቸውም። ምኖች ናቸው ግን የማይሰሙት? በጎች። አሜን። ኢየሱስ ጌታ ነው። በግ ከሆንክ ቀማኛንና ሌባን አትሰማም። እስቲ በግ ነኝ ቀማኛና ሌባ አልሰማም በሉ።
በግ ነኝ ቀማኛና ሌባ አልሰማም።
ሃሌሉያ! ኢየሱስ ጌታ ነው። አሜን። በግ ነኝ ቀማኛና ሌባ አልሰማም። አሜን። ኢየሱስ ጌታ ነው። በሩ እኔ ነኝ። በሩ ማን ነው? እኔ ነኝ አለ። ሃሌሉያ! ስሙ ይባረክ። ይህንን በር ነው የምናወራው። በእኔ በኩል የሚገባ ሁሉ ይድናል አለ። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ብቻ ይመጣል። ለምን ይመጣል? ሌባው ሊሰርቅ፣ ሊያጠፋ፣ ሊገድል ይመጣል። ማ? ሌባ። እኔ ግን አለ ሕይወት እንዲኖራችሁና እንዲትረፈረፍላችሁ መጥቻለሁ። ሕይወት እንዲሆንላችሁና እንዲትረፈረፍላችሁ። ያኛው የመጀመሪያው መጽሐፍ እንዲበዛላችሁ፣ ሕይወት እንዲሆንላችሁና እንዲበዛላችሁ። ይሄኛው ደግሞ ሞቅ ያደርገዋል፣ እንዲትረፈረፍላችሁ። አሜን። መትረፍረፍ ታውቃላችሁ? መጽሐፍ እንደዚህ ይላል፣ የተነቀነቀ የተጨቀጨቀ ነው የሚለው። ውሃው ደግሞ እንደዚህ አሁን በብርጭቆ ላይ ስትሞላው ከብርጭቆ መያዝ ዝም ብሎ የሚፈስ ማለት ነው። መትረፍረፍ ማለት ነው። ከአቅም በላይ ነው። አሜን። ሲመጣ ከአቅም በላይ ነው ይዞ የሚመጣው። ሃሌሉያ። ኢየሱስ ሲመጣ ከአቅም በላይ ነው። አሜን። ሌባው ግን ሌባ ነው። አሜን። በጎች ግን አይሰሙት። በጎችን አይሰሙም። ሃሌሉያ። በዚህ ልመርቃችሁ በኢየሱስ ስም። እዛ ጋር ብርጭቆ አምጣ። ሃሌሉያ። እዚህ ጋር እንዳለ እሱ ጋር ሼኬፓ ካሳካቶሎች አምጣ። በኢየሱስ ስም የተትረፈረፈ ህይወት፣ የተትረፈረፈ ህይወት ይስጣችሁ። አሜን። የተትረፈረፈ ህይወት፣ ሃሌሉያ። የተትረፈረፈ ህይወት፣ የተትረፈረፈ ህይወት፣ የተትረፈረፈ ህይወት፣ የተትረፈረፈ የተትረፈረፈ ህይወት፣ መልኬ የተትረፈረፈ ህይወት። ሃሌሉያ። እንዲህ ተትረፍረፍ፣ እንዲህ ተትረፍረፍ፣ እንዲህ ተትረፍረፍ፣ እንዲህ እንዲህ። ሃሌሉያ። ኢየሱስ ጌታ ነው። የተትረፈረፈ ህይወት፣ ኢየሱስ ሲመጣ የተትረፈረፈ ህይወት። ሃሌሉያ፣ ስሙ ይባረክ። በጎቼ ድምፅ፣ ሌባውና ዘራፊ ይመጣል፣ ቀድሞ መጥቷል። ግን በጎች ከሆናችሁ አትሰሙ፣ አይሰሙም። አሜን። ለምንድን ነው የማይሰሙት? የድምፁን ያውቁታል። የበረኛው የእረኛውን ድምፅ ያውቁታል፣ ያውቁታል። ስለዚህ አትሸወዱም ማለት ነው። ምን ስለ ከሆናችሁ በግ ከሆናችሁ ለምሳሌ ተሸፋፍኖ ቢመጣ፣ አሁን ይኸውላችሁ ተሸፋፍኖ ቢመጣ፣ ተኩላው በግ መስሎ ቢመጣ ትለዩታላችሁ። ተኩላ እኮ ይመጣል፣ ግን በጎቹ ይለዩታል። ለምን? እኔ ነኝ በሩ አለ። ከእኔ በፊት እኮ መጥተዋል አለ። በተለያየ መንገድ መጥተዋል አለ። ቤታችሁ ውስጥ የመጡት ምኖች ሰላምን የነሱ ከሆኑ ሌቦች ናቸው። ደስታችሁን ከወሰዱ ሌቦች ናቸው። ቤታችሁ ውስጥ እርጋታና ተረጋግታችሁ እርፍ ብላችሁ እንዳትኖሩ ካደረጋችሁ የመጡት ሌቦች ናቸው። በጉ ሲመጣ ግን፣ በረኛው ሲመጣ ግን፣ ኢየሱስ ሲመጣ ግን፣ ዋናው ሲመጣ ግን እኔ አለ ሰላም ነው የምሰጠው አለ። እኔ አለ ደስታ ነው የምሰጠው አለ። እኔ አለ መብዛት ነው የምሰጠው አለ። እኔ አለ መትረፍረፍ ነው የምሰጠው። ሃሌሉያ። በሕይወታችሁ ውስጥ መትረፍረፍ ከጀመረ ኢየሱስ ቤታችሁ ስራ ጀምሯል ማለት ነው። ነገሩ ሰላም ከወጣ ጀምሯል ማለት ነው።
አሜን።
በቃ ልዩነት እኮ አለ፣ ታውቁታላችሁ። መጥተዋል፣ ከፊት ሰላምን የሚበጠብጡ መጥተዋል። ክፉ ይዘው ቤቶቹ መጥተዋል። እናንተ ግን እንዲህ አላችሁ፣ በጎች ስለሆናችሁ ጆሮቻችሁን ደፈናችሁባቸው፣ አንሰማችሁም አላችሁ። ሰላምን የሚነሳ የሚበጠብጥ ረብሻ በሕይወት ውስጥ እንዲኖር ትዳርን፣ ነገርን፣ ሕይወትን፣ ገንዘብን ሊበዘብዙ የመጡ ብዙዎች ከኢየሱስ በፊት መጥተዋል። ከዛ እናንተ ግን በጎች ስለሆናችሁ no ደሙ አለ አላችሁ። ደሙ አለ አላችሁ። በሩ ላይ ደሙ አለ በል፣ መቃኔ ላይ ደሙ አለ አላችሁ። ግንባሬ ላይ ደሙ አለ ስትል አልፈዋል። ለምን? በጎች ናቸዋ። No, no, no፣ አንተን አልሰማህም። ኢየሱስ ጌታ። ሌባ መቼ መቼ ይመጣል? ለምን በቀን አይመጣም? Confidence የለውም። ሌባ መቼ ይመጣል? ማታ በተኛ ሰዓት፣ በተኛ ሰዓት። መቼ መቼ? በተኛ ሰዓት። ይኸው በጎች ሌቦች የሚመጡበትን ሰዓት ዮሐንስ 12:6 ላይ ይህን የተናገረ ሌባ ነበረ፣ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢት ይዞ በውስጥ ከሚገባው ይወስድ ስለነበረ ኢየሱስ ምግብ ዝግጅት ሌሊት እያለ ወጣ። ይሁዳ ሌባ ስለነበረ ሌሊት ወጣ። ምክንያት አላቸው ሌቦች ሲመጡ። እውነት የመሰለ ነገር ይዘው ይመጣሉ ሌቦች። በግ ከሆንክ ግን ድምፅ ትለያለህ። ለድሆች ተገዶላቸው ይመስላል ይሁዳ። ዮሐንስ አጋለጠው ሌባ ስለነበር። አሜን። በሌሊት ወጣ። የጌታ ቀን አለ አንደኛ ተሰሎንቄ 5:2 ላይ ሌባ በሌሊት እንደሚመጣ። ሌባ በመቼ የሚመጣው? ለምን በቀን አይመጣም? ድፍረት የለውም። በራሱ አይተማመንም። ስለ ምን ይሉኛል ይላል። የራሱ ያልሆነውን ነገር ነዋ ሊወስድ የሚመጣው። የራሱን የሆነ ነገር ይዞ የሚመጣ ሰው አይፈራም። Confidence አላችሁ፣ በጎች ናችሁ፣ ድምፅ ትሰማላችሁ፣ ሌባውን አትፈሩት። ለምን በዚህ ዓለም ገዢ ወደ እኔ ይመጣል አይመጣም እንዴ? በእኔ ላይ ግን አንዳች የለውም። አሜን። አንዳች የሌለው በእኔ ላይ ሌባ የሚበላው ነገር ስላጣ ቢኖር ኖሮ እንደዚህ ያለ በዘመን ሁሉ አናት አናቱን ትበሰዋለህ። አሜን። እሱ አፈር ነው የሚፈልገው። ኮቴን ነካ ነካ ያደርጋል። ኮቴ ጋር የሚመጣው አፈር ሲያገኝ ነው። ሰማችሁ? ምን ሲያገኝ? የሚበላ የእሱ ማንነት እናንተ ውስጥ ሲያገኝ ነው ሌባው ኮቴያችሁን ሊነካካ የሚመጣው። እናንተ ጋር ግን ኮቴ የሚበላ ነገር ካላገኘ ሌባው ኦ ተሳስቻለሁ እያለ መንገድ ስቶ ቀይሮ ይሄዳል። ይመጣል። ኦ በሩን የሚከፍተው ኢየሱስ ይሆናል። አሜን። ያንኳኳል። በሩን ሲከፍት ኢየሱስ ተሳስቼ ነው፣ አድራሻ ለውጥ ነው፣ ስህተት ነው ይላል። ሃሌሉያ። ስለዚህ ጌታ እንደዚህ ያለ እኔ ስመጣ እንኳን አለ ሌባ እንደሚመጣ ነው። ሌባ በጨለማ ነው የሚመጣው። ሌባ ባህሪው ጨለማ ነው። እንዲህ የሚመጣ እንዲህ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና አለ። አንደኛ ተሰሎንቄ 5:2። 5:4 ላይ ደግሞ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ምን ይላል? ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ። ምን ማለት እንደሆነ ታውቃላችሁ? እናንተ ጨለማው ራሱ ለእናንተ ብርሃን ነው። ስለዚህ ቢመጣ ኢየሱሴ በጨለማም ለእናንተ ብርሃን ነው። ለእናንተ ዘይት አለ። ስለዚህ እንደ ሌባ ሌባ በሌሊት መጣ አልመጣ ጉዳያችሁ አይደለም። አሜን። ለምን? በጎች ናችኋ። አይ በግ ደስ ሲል። ከዚህ በፊት ብዙ መሪዎች፣ ብዙ አገልጋዮች፣ ብዙ እረፍት የሚነሱ፣ ብዙ ሰላም የሚነሱ፣ ብዙ አስጨናቂዎች፣ ብዙ ግራ የሚያጋቡ፣ ብዙ ትዳር የሚበጠብጡ፣ ኑሮን የሚበጠብጡ፣ የሚያጎሳቁሉ መጥተዋል። እናንተ ግን በጎች ስለሆናችሁ እነሱን አልሰማችሁ። Wow! ኢየሱስ ጌታ ነው። አሜን ሃሌሉያ። ካላወቃችሁስ ማቴዎስ 4 ላይ 43 ላይ ምን ካላወቃችሁስ ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፍር ባልተወም ነበር። ሌባ ሌሊት እንደሚመጣ already እንትን ይላል። ግን ምን ይይዘዋል መሰላችሁ? እንቅልፍ ያሸንፈዋል። ስለዚህ ያንን ጠብቆ ካልነቃ ቤቱ ይቆፈርበታል። ህይወታችሁን ይቆፍርባችኋል። ነገራችሁን ጉድለታችሁ ጋር ገብቶ ቀዳዳችሁን ያሰፋል። ስህተታችሁን ያጎላዋል፣ ያወጣዋል። ለምን እንደሚመጣ ታውቃላችሁ፣ ግን አልጠበቃችሁም፣ ተኝታችሁ። የተኙት ዘይት ያለቀባቸው ሲሮጡ በሌሊት ተዘጋባቸው። ሌባ ሁልጊዜ በሌሊት ነው። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆች ለራሳችሁ አድርጉ። ሃሌሉያ። አሁን የሚቀመጥበትን ደግሞ ሌባ የማያገኝበትን ህይወታችሁን ለጌታ ስጡ። ራሳችሁን ለጌታ ስጡ። እዛ ኮረጆ አይበሰብስም። ያስቀመጣችሁት ነገር አይበሰብስም። ነገራችሁ አይበሰብስም። ህይወታችሁ አይበሰብስም። እየለመለመ ይሄዳል። እንደዚህ ቅድም እንደተትረፈረፋችሁ እየለመለማችሁ፣ አሜን። ስለዚህ ሰው የሚያስቀምጥበትን ቦታ ራስን በእግዚአብሔር ፊት በአብ ቀኝ ማስቀመጥ ነው። አሜን። ሌባ አያገኝም እዛ። ሌባ የት አያገኝም? እዛ አያገኝም። በሰማይ ከሆንክ አያገኝም። በክርስቶስ ከተሰወርክ አያገኝም። በደሙ ከተሰወርክ አያገኝም። ብቻህን ስትወጣ ነው የሚያገኝ። ራሴ ለራሴ እችላለሁ ስትል ነው የሚያገኝ። አይ አትችልም፣ እሱ ትችላለህ፣ አንተ ትችላለህ ካልክ አያገኝም። ስለዚህ ኮረጆ በማያጠፋ ሌባ በማይሰርቅበት፣ wow ቦታ ዛሬ ቦታችሁን እወቁ። እስኪ ሌባ በማይሰርቅበት ብል በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆች ለራሴ አድርጌያለሁ። ስለዚህ ኢየሱስ ላይ ራሴን ጥያለሁ። አሜን። አባዬ ላይ ነገሬን ጥያለሁ። ህይወቴን ራሴ ላይ ጥያለሁ። ራሴ ላይ ኢየሱስ ላይ። ስለዚህ ብል የለም፣ ኮረጆ አያረጅም። አሜን። መዝገብ አይበሰብስም። ስሙ ይባላል። ልብ መዝገብ ልብ ባለበት መዝገብ በዛ። ስለዚህ የኔ ልብ ደግሞ ዛሬ በክርስቶስ ልብ ተቀይሯል። ልቤ በማን ተቀይሯል? የክርስቶስ ልብ አላችሁ የሌለ። ስለዚህ ታዲያ አንተ ይህንን የስጋ ልብ፣ ክፋትን ልብ፣ አሮጌውን ልብ፣ ጠማማውን ልብ፣ ልብ ያልቀናውን ልብ አውጥተህ እንጂ በየዋህነት ንጹህ ልብ ፍጠርልኝ። አሜን። ምንን ፍጠርልኝ? በቃ የክርስቶስ ልብ ማለት ይሄ ነው። እዛ ካለ ልብህ ሃሌሉያ ልብ የምታይ ጨምር። ሰዎች confidence ካጡ ሰላማቸው ተነስተዋል። እረፍት ውስጣቸው ካጡ ይቅበዘበዛሉ፣ ግራ ይገባቸዋል፣ ሁሉ ነገርን ይጠረጥራሉ። ያ ልብህን በሰማይ አስቀምጠውና አይሻግትም፣ አያረጅም፣ ብል አይበላውም። ግልግል አይደለም። እሱ ግልግል ነው። ታዲያ ራስን ስጥና ግልግል። ሃሌሉያ። በቃ ራስን መስጠት እኮ ኢየሱስ ጌታ ነው።
ትላንት ነው ትላንት ወዲያ ለማህደር ሰጥ ነበር። Church ውስጥ ሁለት አይነት ሰዎች ይመጣሉ አልኩት። አንደኛው በግ ነው አለ፣ አንደኛው ዶሮ ነው አልኩት። በጉ ይታረድና ይበላል አልኩት ለህዝቡ። ዶሮዋ ግን በህይወት ሆና እንቁላል እየሰጠች ታበላለች። የቱ ይሻላችኋል? ታርዳችሁ ብትበሉ አይሻልም? በህይወት ኖራችሁ እንቁላል እየሰጣችሁ። አሜን። ሰማችሁኝ አይደል? አልሞታችሁም፣ ግን ያው ትሰጡናላችሁ። ሙቱና በግ ሁኑልን፣ ታረዱልን። ለወንድሜ መኖርን ጀምሩ። በእውነት በሰላም ትኖራላችሁ። ደግሞ የሚበዛው አዲስ ኪዳንም ለሰው ስትሆን፣ ለራስህ ስትሆን ያንስብሃል። በእውነት ነው የምላችሁ። እኛ አሁን ይሄ ቤቴል ከተጀመረ ወዲህ ራሱ እንዴት እንደሰፋ ኑሯችን፣ ምንም እኮ ያደረግነው ነገር ተጨማሪ የሆነ ነገር የለም። ሃሌሉያ። ግን እየሰፋ ሄደ። አሜን። ይኸው እንዲህ ተትረፈረፈ። ሃሌሉያ። በኢየሱስ ጌታ ይባረክ። አሜን። እውነት እውነት እላችኋለሁ፣ ዮሐንስ 10:1 ላይ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። አሁን ደግሞ እዚህ ጋር ስሙ። በበሩ የማይገባ በሌላ መንገድ ግን የሚወጣ፣ መጀመሪያም አልገባም፣ የወጣውም በሌላ መንገድ ነው። መች ገባና ነው መች ወጣው?
ሌባ ነው።
እንዴ! መጀመሪያም በምን አልገባም? በበር አልገባም። ደግሞ የወጣው በሌላ መንገድ ነው። ቤት ገብቶ ቤት ወጣ። አንዳንድ ጊዜ በህይወታችሁ ውስጥ እንደዚህ አይነት ነገር ነው የሚገጥማችሁ። የገባ መስሏል። መጀመሪያም አገባቡ በሌላ መንገድ ነው፣ የወጣውም በሌላ መንገድ ነው። በበር የመውጣት ጉልበት የለውም። ሌባ ነው። ዛሬ በኢየሱስ ስም ከእናንተ ህይወትስ ሌቦች የሆኑ የመጡት ተገለበጡ። አሜን። ወጡ። በህይወታችሁ ውስጥ ሌባ የሆነባችሁ እ? በህይወታችሁ ሌባ የሆነባችሁ ዛሬ በኢየሱስ ስም።
አሜን። አሜን።
ሌባ ምን አይነት ባህሪ እንዳለው አንደኛ ተሰሎንቄ 5:4 ላይ ምን ይላል መሰላችሁ? እናንተ ግን ወንድሞች ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ለካስ ሌባ ጨለማ ነው። ጨለማ ነገራችሁ ውስጥ ካለ ሌባ ነው። ምን ማለታችሁ ነው? ሌባ ምን ሊያደርግ ነው የሚመጣ? ሊዝናና እ? ሊያበረታታ፣ አበባ ሊሰጥህ፣ ሊሰርቅህ ነው የሚመጣው። ምንን? ሰላምህን ሊሰርቅ፣ ደስታህን ሊወስድብህ፣ ትዳርህን ሊወስድብህ፣ ነገርህን ሊበጠብጥ፣ በቃ አለመስማማትን፣ ግራ ማጋባትን፣ እንደዚህ ነገሮች ሁሉ በጭንቀት እንድታሳልፍ አባ ቀለል አድርጎታል። አንተ ከብደህ እንድትኖር። አንዳንድ ሰው ፊታቸው ከብዶ ነው። No, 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 no። እሱ ሌባ መጥቶ ነው ሰላማችሁን ነው የሚነሳው። ኢየሱስ ጌታ ነው። ዛሬ ሁል ጊዜ አንድ የምናገረው ነገር አለ። ከተማርን በኋላ በፍጹም ጸጋ ይመጣል። አሜን። ከጸጋ ከመጣ በኋላ ደግሞ በፍጹም ያንን ህይወት አናገኘው።
አሜን።
ሃሌሉያ።
አሜን።
አይገኝም። አሜን። አይገኝም። ታዲያ ምን ይሻላል? ምን ይሻላል? ሃሌሉያ። ኢየሱስ ጌታ ነው። እናንተ ማንም ነፍሰ ገዳይ ወይም ሌባ፣ አንደኛ ጴጥሮስ 4:15 ላይ ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። እዚህ ጋር ሰማችሁ? መከራ የምትቀበሉለት ነገር እንኳን በዚህ ጉዳይ እንዳይሆን በጌታ ርኅራኄ እለምናችኋለሁ። ምን እንዳይሆን? ከእናንተ ማንም ነፍሰ ገዳይ፣ ወንድሙን የማይወድ የሚጠላ ማለት ነው። እኔ አሁን መቼም አንተ በሽጉጥ ወይም ደግሞ በጩቤ ሰው ትወጋለህ ታርዳለህ ብዬ አይደለም እኔ የምሰብከው። ምንድን ነው የምታደርገው? ወንድምህን በመጥላት፣ ወንድምህን በማንቋሸሽ፣ በማዋረድ ካለ በዚህ መከራ ብትቀበል እኔ አይደለሁም፣ እኔ አይደለሁም። እየረገምክ መከራ ብትቀበል እኔ አይደለሁም። በሐሰት በኃጢአት ውስጥ ሆነህ መከራ ብትቀበል እኔ አይደለሁም። እጄን ሰብስቤያለሁ እያለ ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ፣ በሌሎች ጉዳይ እየገባ መከራ ብትቀበል እኔ እጄ ተሰብስቧል። መከራን አይቀበል።
ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ተቃራኒውን ሰማችሁ? በክርስትና ግን፣ በእግዚአብሔር ሀሳብ ግን፣ በእግዚአብሔር አጀንዳ ግን፣ በእግዚአብሔር ሕልውና ውስጥ ሆነ ግን፣ እግዚአብሔርን እየፈራ ግን መከራ ብትቀበል አይዞ፣ አትፈር፣ እንደውም እልል በል፣ አመስግን። ተቃራኒውን ያያችሁ ሁለት ነገር። በሌብነት፣ በወንጀል፣ በክፋት፣ በአመፅ፣ በነፍስን በመግደል፣ ወንድምህን በመስደብ፣ በበስተጀርባ ነገሮችን በመደራረብ፣ አሻጥር ነገር ብትጀምር no፣ እኔ እጄ የለበትም። በዛ መከራ ብትቀበል ራስህ challenge ኡን ራስህ ትውጣ። ለማይገባ አእምሮ ተላልፈህ ተሰጥተሃል ማለት ነው። እግዚአብሔር እጁን ሰብስቧል። በክርስትና ግን፣ በእግዚአብሔር ሀሳብ ግን፣ ስለ እግዚአብሔር አጀንዳ ግን መከራ ብትቀበል ምን በል? እልል፣ አመስግን፣ አትፈር፣ አይዞ፣ በርታ፣ ጽና፣ አይዞ፣ እኔ ካንተ ጋር ነኝ። አሜን። ኢየሱስ ጌታ ነው። ሃሌሉያ። ከማን ጋር መከራትን መቀበል ይሻላችኋል? ከእሱ ጋር መሆን አይሻልም? ኢየሱስ ጌታ ነው። እንደሱ ይሻለኛል። አሜን። ጌታ ይባረክ። የመጨረሻ መቼ ይመጣል? አንደኛ ሁለተኛ ጴጥሮስ 3:10 ላይ የጌታ ቀን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድር በእርሷ ላይ የተደረገ ሁሉ ይቃጠላል ይላል። እንግዲህ ራእይ 3:3 ላይ ደግሞ እንግዲህ እንዴት እንደተቀበልክ እንደሰማ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደመጣብህ ከቶ አታውቅም ይላል። ይኸውላችሁ ቅድም በብርሃን ስለሆናችሁ፣ በጎች ስለሆናችሁ ምንም ችግር የለም፣ በጨለማ እንኳን ብመጣ ለእናንተ ፍርሃት የለም አለ። ግን በንስሐ ውስጥ ካልገባ ግን ፍራ። አሁን አያችሁ፣ እናንተው ጋር ነው ነገሩ ያለው። ክርስትና ህብረት ለመጠናከር፣ አብሮ ለማድረግ፣ አካል ለማድረግ ነው። ግን እያንዳንዳችሁ በህይወታችሁ እራሳችሁ ነው challenge ኡን የምትሰብሩት ከእግዚአብሔር ጋር። የግል ነው ኢየሱስ፣ የኔ ነው ኢየሱስ፣ ለእኔ ነው የሞተልኝ ኢየሱስ። የዳንኩት እኔ ነኝ፣ የሞተልኝ እኔ ነኝ፣ የተሰቀለልኝ እኔ ነኝ። ይሄ ነው መጀመሪያ ለአንተ። ከዛ በኋላ የተሰቀለልህ የሞተልህን ህብረት ነው የምትፈልገው። የሞተላቸው ኢየሱስን አንድ ላይ እናመልካለን በአንድ መንፈስ። የተገዛልን የገዛንን ኢየሱስን አንድ ላይ እናመልካለን። ሰማይ ዘውዱ አይቆምልህ፣ ራስህ ነው የምትቆመው። እኔም በተራዬ ነው። በክፍሉ ተራ እጣ ደረሰ አይደለ እንደ ካህኑ እንኳን በምድር ላይ ሊያገለግል እዛም በተራ ነው የምትቆመው። በተራ ነው። ተነጋግረን በቀጠሮ አንድ ላይ ድብ ብለን አንሙት። መኖሪያም ተመድቦልናል፣ መሞቻም ተመድቦልናል። ግን እንደዚህ የሞተልን ከሙታንም በኩር የተነሳውን ኢየሱስን የተነሱት አብረው ያመልኩታል። አሜን። በጎች በጎናል በጎች አንድ ላይ ያመልኩታል። መንፈስ ይወርዳል፣ መጽናናት ይወርዳል፣ የእግዚአብሔር ክብር ይወርዳል፣ መተናነጽ ይወርዳል፣ መቀራረጽ ይወርዳል። ክርስቶስ በአካል ይገለጣል። አሜን። በጎች ሌቦች መጥተዋል፣ ቀድመዋል። ዛሬ ቀድሞ የመጡትን በኋላም ሊገቡ ያሉትን በኢየሱስ ስም ዛሬ እንዘጋለን። በጉን ብቻ በሩን ብቻ እናስገባለን። በሩ ኢየሱሴ ነው። በእሱ በር የሚገባው እሱ በጎች ብቻ ናቸው። ሃሌሉያ። እነሱ በጨለማ አይደነግጡ። እነሱ ሌሊት አይደነግጡ። አያስቆፍሩም ቤታቸውን፣ አያስለክሱም ኮቴያቸውን። አሜን። አያስለክሱም። አፈር ነህና በዘመን ሁሉ አፈር ትበላለህ የተባለው እባብ ነው። ምንድን ነው አፈር? ማን ከአፈር ተበጀ? አንተ ነህ። አሜን። እዚህ ጋር አፈር ተበጀዋል። ከአስራ ከምናምን ከ500 አይነት አፈር አይነት ከ20 ምናምን መርጦ ነው አለ አፈር እኛን ያበጃጀዋል። አንድ የእግዚአብሔር ሰው አፈር ራሱ ልዩ ልዩ ነው አለ። ከዛ ውስጥ እግዚአብሔር special አፈር ነው እኛን ያደረገው። አሜን። አንተ አፈር እንዳትበላ፣ ኮቴን እንዳይነካካ። ሃሌሉያ። እባቡ አፈር ባህሪ ነው። ሰማችሁ? አፈር ባህሪ ነው። የሰው ባህሪ ነው። የስጋ ባህሪ ነው። የአፈር ምድር ነው። ከምድር ናችሁ። የመጀመሪያው አዳም ነው። ከምድር ነው።
ምድራዊ ነው የሚያስበው፣ ምድራዊ ነገሩ፣ ምድራዊ ሁኔታው፣ ምድራዊ ኑሮ፣ ምድራዊ ወይ። አዲሱ ግን ከሰማይ ነው፣ ከሰማይ ነው፣ ሰማያዊ ነው፣ መንፈሳዊ ነው። ሃሌሉያ! እሱ ውስጥ ግባና በሰላም ኑራ። ሌባ መጣ አልመጣ አትደነግጥም። አይፈሩም፣ አይደነግጡም። እንደውም እንደ ፈረስ አይደል እንደ ፊታቸው ያስፈራል። ሃሌሉያ! በጠላት ላይ ሃሌሉያ ጨለማውን ይመታሉ፣ ቀንበር ይሰብራሉ፣ የዲያብሎስን ስራ ያፈርሳሉ፣ የሌሎችን ጨለማ ይገልጣሉ፣ በብርሃን ይወጣሉ፣ ይገባሉ። አሜን። ሌባ ስለነበረ ነው ይሁዳ ያሉ። Wow! ኢየሱስ ጌታ ነው። ዛሬ ሌቦች ይውጡ፣ በኢየሱስ ስም ሌቦች ይውጡ። ሰላማችን እስቲ ተነሱና ሌቦች ይወጣሉ። ሰላማችንን የነሱ ሌቦች ይወጣሉ።